በጅጅጋ 2010 ዓ.ም፣ በሲዳማ 2011 ዓ.ም በቀን 11 11ኛው ወር ላይ፣ በኦሮሚያ ክልል ደግሞ በጅማ እንዲሁም ደግሞ በምዕራብ ሐረርጌ፣ በምስራቅ ሐረርጌ፣ በባሌ፣ በአርሲ፣ ዶዶላ፣ ሻሸመኔ፣ በቤንሻንጉል ደግሞ በአንዳንድ አካባቢዎች ላይ፣ በደቡብ ልዩ ልዩ ቦታዎች ላይ፣ አሁንም በአዲስ አበባ ከተማ የተለያዩ ጥቃቶች በቅድስት ቤተክርስቲያንና በምዕመናን ላይ እየደረሰ ይገኛል። ይህ ጥቃት የሚደርሰው ደግሞ በአንዳንድ በቡድን በተደራጁ አካላትና በመንግስት መዋቅር ደረጃ ነው። ከዚሁ ጋር በተያያዘ የወቅታዊ አምድ መርሃ ግብራችን ምላሽ ሊያሰጥ እንግዳ ጋብዘናል። እንግዳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በሕግ አገልግሎት መምሪያ የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ ጠበቃና መምህር አያሌው ቢታኔ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ ዛሬ ሰፋ ያሉ ሀሳቦችን ነው ከአገልግሎታችሁ ጋር የምናነሳውና በተለይ የእናንተ ክፍል መች ተቋቋመ፣ ለምን ዓላማ ተቋቋመ፣ ከተቋቋመስ በኋላ በቤተክርስቲያን ጉዳይ ዙሪያ ምን ምን ስራዎችን ሰራ? ከዚህ እንነሳ።
እሺ፣ አመሰግናለሁኝ። የእኛ የህግ ባለሙያዎች አብይ ኮሚቴ የተቋቋመው በጥቅምት 13 2013 ዓ.ም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ባካሄደው ምልዓተ ጉባኤ ላይ ቤተክርስቲያን ላይ እየደረሱ ያሉ ጥቃቶችና በደሎች፣ በምእመናን ላይ፣ በካህናትና በምእመናን ላይ እየደረሰ ያለው ሞት፣ መታረዝ፣ የአብያተ ክርስቲያናት መቃጠልና መውደም፣ የአካል ጉዳት እንዲሁም የንብረት ውድመት ጋር በተያያዘ ቤተክርስቲያን ከዕለት ተዕለት ብዙ ጥቃቶች እየደረሱባት ያለ በመሆኑ ይህንን በተመለከተ በአስቸኳይ እንዳስፈላጊነቱ የቤተክርስቲያን መብትና ጥቅም የሚያስጠብቅ፣ የሚከላከል፣ አስፈላጊ ሆኖ ሲገኝ ደግሞ የሚሞግት የህግ ባለሙያ ኮሚቴ ሊዋቀር ይገባል ብሎ በመወሰኑ ምክንያት በዚያ መሰረት ነው የተዋቀረው። የዛኔ ሲዋቀር ያው ውሳኔው የተላለፈው ጥቅምት ላይ ቢሆንም ግን የህግ ባለሙያዎችን ሰብስቦ ወደ አንድ ማዕቀፍ አምጥቶ በዚያ ኮሚቴ እንደ ኮሚቴ ቅርጽ እንዲሰጥ ግን የተደረገው የካቲት 17 2013 ዓ.ም ላይ ነው ማለት ነውና የካቲት 17 በዚያ አግባብ ሊዋቀር ችሏል። ከተዋቀረ በኋላ ምን ስራዎችን ሰርቷል ብለሽ ለጠየቅሽኝ፣ በዋነኛነት አሁን እንግዲህ አንድ ኮሚቴ ሲዋቀር በቅዱስ ሲኖዶስ ፍቃድ ይሁንታና ፈቃደኝነት ላይ መሰረት አድርጎ የተቋቋመ ቢሆንም ግን በዋነኛነት ይሄ ኮሚቴ የሚመራበት መተዳደሪያ ደንብ ያስፈልገዋል እና በዚህ ደረጃ መተዳደሪያ ደንቡን የመጀመሪያ ስራ መስራት ያለበት መተዳደሪያ ደንቡን መስራት ስለነበር ይህንን መተዳደሪያ ደንቡን ማዘጋጀት ስራዎችን ተዘጋጅቶም ለአስተዳደር ጉባኤ ሲቀጥል ለቋሚ ሲኖዶስ ቀርቦ አሁን ላይ በቅዱስ ሲኖዶስ ደረጃ ፈቃድና ይሁንታ የሚያገኝበት ሂደት ላይ ነው፣ የመጨረሻው step ላይ ነው ያለው ማለት ነው። ሁለተኛው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ መንግስትን በመቅረጽ ደረጃ፣ ፍትህን በማሳለጥ ደረጃ ከዚህ ቀደም ሀገረ መንግስቱ ሲመሰረት ጀምሮ የፍትህ መሰረት፣ የፍትህ አሰጣጥ መሰረቱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነች ብሎ ደፍሮ መናገር ይቻላል። ለዚህም የህግ ምንጭ የሆኑ ህግጋቶቿን ለምሳሌ እንደ ፍትሐ ነገስት ያሉት ህግጋቶች እያሏት፣ ነገር ግን ቤተክርስቲያን የራሷ የሆነ መንፈሳዊ ፍርድ ቤት የላትም አሁንም ድረስ። ሌሎች ወንድም የሃይማኖት እምነት ተከታይ የሆኑ ሙስሊሞች ለምሳሌ ያህል የራሳቸውን ሼሪያ ፍርድ ቤት አላቸው። ቤተክርስቲያን ግን የራሷ የሆነ መንፈሳዊ ፍርድ ቤት የሌላት በመሆኑ ከማህበረ ቅዱሳን ዕቅበተ እምነት ጋር በመገናኘት ቀድሞ ኮሚቴው ከመዋቀሩ በፊት ቀድሞ ይሰራ የነበረውን ስራ በኮሚቴው ማዕቀፍ ውስጥ እንዲገባ ተደርጎ ቤተክርስቲያን 2004 ላይ ለህዝብ ተወካዮች ምክር ቤት መንፈሳዊ ፍርድ ቤት ለማቋቋም ይቋቋምልኝ ብላ ያቀረበችውን ረቂቅ አዋጅ ዳግም revise መደረግ አለበት ብለን ስላሰብን revision ተሰርቶ amendment ተሰርቶበት እሱም ለቅዱስ ሲኖዶስ ለውሳኔ እንዲቀርብ ተደርጓል ማለት ነው። ከዚያ ውጪ በተለያዩ ጊዜያት በተለይ ወቅታዊ ከሆኑ ሁኔታዎች ጋር ከሰሜኑ ጦርነት ጋር በተያያዘ የመምሪያ ኃላፊ የነበሩ ግለሰብ ታላላቅ አባቶች ጭምር እንዲሁ በገፍ የታሰሩበት ሁኔታ ነበርና ለነሱ አባቶች ነፃ የሆኑ በቁጥር ከ8 እስከ 10 ለሚሆኑ የቤተክርስቲያን አገልጋይ አባቶች በመምሪያ ደረጃ ላሉት ነፃ የሆነ የጥብቅና አገልግሎት ሰጥተናቸዋል። ከዚያም በተጨማሪ ሰነዶች በተለይ ቤተክርስቲያን ከምንም ነገር በላይ እየደረሰባት ያሉትን ጥቃቶች በተመለከተ የተሰጠን አንዱ ኃላፊነት ከመከላከል በዘለለ የደረሱትን ጥቃቶች አጥንቶ ተገቢውን የሕግ እርምጃ እንዲወስድ ነው የተሰጠን ኃላፊነት እና በዚህ ደረጃ መረጃዎችን እያሰባሰብን እንገኛለን። እያሰባሰብን ያለነው መረጃዎችን ነው። መረጃዎችን ወደ ማስረጃ የመቀየር የመተንተን ቀጣይ ስራዎች ናቸው ሊሆኑ የሚችሉት ማለት ነው። ከዚያ ውጪ ከወይብላ ማርያም ጋርም በተያያዘ በተፈጠረ ግጭት ሃይማኖታዊ በሆነ ጥቃት ምክንያት የሞቱት ወንድሞቻችንን በተመለከተ ገና ምርመራ ሂደት ላይ ቢሆንም ነገር ግን እኛው ተበዳይ፣ እኛው ሟቾች፣ እኛው ተጎጂዎች ሆነን ሳለ ግን እንደ በዳይ ሆነን በፍትህ አደባባይ የቆምነው እኛ ኦርቶዶክሳውያን ስለነበርን በወቅቱ ተጠርጥረው የተያዙ ወንድሞቻችንን እንዲሁ ነፃ የሆነ የጥብቅና አገልግሎት በመስጠት በዋስትና መብታቸው ተጠብቆ አሁን ውጭ የሆነው ውጭ እንዲሆኑ ለማድረግ ችለናል ማለት ነው። ከዛ ውጪ ኮሚቴው ቁጥሩ 7 ነው። በ7 የሰው ኃይል ብዙ ስራዎችን መስራት ስለማይቻል ሌሎች የህግ ባለሙያዎችን ኦርቶዶክሳውያን የህግ ባለሙያዎችን የምክክር መድረክ ከአንድም ሁለት ጊዜም ጥሪ አድርገን በዚያ መሰረት ንዑሳን ኮሚቴ በስሩ ሊዋቀሩ የሚችሉ 5 ንዑሳን ኮሚቴዎችን አዋቅረን በዚያ ንዑሳን ኮሚቴዎች ውስጥ የህግ ባለሙያዎች ገብተው እንዲያገለግሉ የሚያስችል ቅርጽ ሰጥተነዋል ማለት ነው። ስለዚህ ይህንና መሰል ብዙ ስራዎች ሰርተናል። ለጊዜው ይህን ያህል ከጠቀስኩልሽ ይበቃል ማለት ነው።
መልካም፣ እንግዲህ ቀደም ሲል ካነሱልን ሀሳቦች ሌሎች ጥያቄዎችን ባነሳ ደስ ይለኛል። በወቅታዊ ጉዳይ ላይ ከ8 እስከ 10 የሚሆኑ ጥብቅና አገልግሎት በመስጠት ለነዛ በፍትህ ቆመናል ብለዋል እና እቺ ላይ ትንሽ ብናነሳባት ብዬ ነው። እንግዲህ በተለያዩ ክልል ከተሞች ላይ ካህናት አባቶቻችን እየታሰሩ ነው የሚገኙት እና እንዳው ከ8 እስከ 10 ለሚሆኑ ብቻ አላነሰም ወይ? እነዚህ እስከ 8 እስከ 10 ክልል ከተሞችን ያጠቃልላል ወይስ አዲስ አበባ ከተማ ብቻ ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባይገርምሽ የትኛውም የሀገረ መንግስት ቅርጽ የሌለው መዋቅራዊ ቅርጽ ያላት ቤተክርስቲያን ነች። ለሺህ ዘመናት ለሺህ ዓመታት ቤተክርስቲያን ይህንን ቅርጿን ይዛ ጠብቃ ያለች ነች። ለምን ከቅዱስ ሲኖዶስ እስከ ታች እስከ ምእመናን እስከ ንስሐ አባትና እስከ ንስሐ ልጅ ግንኙነት ያለ መስመር አላት ማለት ነው። ስለዚህ እኛ በዋነኛነት የተቀመጥነው የት ነው? ቅዱስ ሲኖዶስ ጠቅላይ ቤተ ክህነት መንበረ ፓትርያርክ ቅጥር ግቢ ውስጥ ነው መሰረታችን ማለት ነው። ማዕከል ያደረግነው እዚያ ላይ ነው። ስለዚህ እንደ ፌዴራል አሁን ለምሳሌ የፌዴራል የክልል እና የወረዳ የክፍለ ከተማ እያለን መዋቅር እንዳለ ሁሉ ቤተክርስቲያን እኛም በዚህ አይነት ቅርጽ ነው ያለው። ተጠሪ ለኛ ተጠሪ የሆኑ አሉ። ከአጥቢያ ጀምሮ ወደ ላይ ተጠሪ የሆኑ ነገር ግን የራሳቸው የሆነ ግልጽ የሆነ ስልጣን ያላቸው የባለሙያዎች ስብስብ አለ። አወቃቀሩ ገና ቢሆንም ስለዚህ ቅድም እንደነገርኩሽ ገና እኛ የተዋቀር ነው። ኮሚቴው እንደ ኮሚቴ አንደኛ በነፃ አገልግሎት ነው እየሰጠ ያለው። ሁለተኛ ደግሞ ቁጥራችን 7 ነበር። ይህን አገልግሎት ስንሰጥ ከ7 ውስጥም አገልግሎቱን ሲሰጥ የነበረው በቁጥር ትንሽ ነበር። ከእንደገና በኋላ ነው ከዚያ በኋላ ነው ምን ያደረግነው የምክክር መድረክ ካዘጋጀን በኋላ በተወሰነ መልኩ ቁጥራችን ወደ 20 ያመጣ ነው። አሁን ደግሞ ወደ 100 እያልን ከፍ እያልን ቁጥራችን ሰፋ የሚልበት ሁኔታ አለ። የህግ ለ7 ለ8 ወይም እስከ 10 ላሉ ብቻ ላልሽው ለምሳሌ ነው ያነሳውልሽ። አወቃቀራችን እንደ ማዕከል እስከሆነ ድረስ ማዕከል ላይ ጠቅላይ ቤተ ክህነት ላይ የሚመጡልንና የሚመራልን ጉዳዮች ነው በዋነኛነት የምንይዘው ማለት ነው።
እናንተ ወርዳችሁ ከሌሎች ጋር የመስራት ሁኔታ?
አዎ፣ እሱ ላይ አሁን ለምሳሌ ሀገረ ስብከት ላይ አዎ፣ ሀገረ ስብከት ላይ ለምሳሌ ያህል ብንመለከት ሀገረ ስብከት ላይ የራሱ የሆነ የህግ አገልግሎት መምሪያ አለ።
የመሰብሰብ ማለት ነው።
ራሱን የቻለ አደረጃጀት አለ። ከኔ አቅም በላይ ነው ሲለንና ድጋፍ ስጡን ብሎ ለእኛ ጥያቄ ሲያቀርብልን ነው ምን ልናደርግ የምንችለው፣ ድጋፍ ልንሰጥ የምንችለው። ጥያቄ ባልቀረብልን፣ ስለዚህ እኔው ችለዋለሁ፣ እኔው ወጠዋለሁኝ፣ ስለዚህ በእኔ ፍቅደ ስልጣን ውስጥ እስከሆነ ድረስ እኔው ልመራው እችላለሁኝ ብሎ እስካለ ድረስ ጥያቄ ለዋናው ለአብይ ኮሚቴ ደግፉን፣ በዚህ አቅጣጫ ድጋፍ ስጡን፣ እርዱን ተብሎ ጥያቄ አልመጣልንም። ጥያቄ በመጣልን ጉዳዮች ላይ ደግሞ ሁሉ መልስ እየሰጠን ያለ ነው ማለት ነው። መልስ እየሰጠን ያለ ነው። ሌላው ከኦሮሚያ ክልል ላይ በተያያዘ ያለ አግባብ በሻሸመኔ ላይ ያለ አግባብ ፍርደኛ የሆኑ ወንድሞቻችን የነጻ ጥብቅና ሰጥተናል፣ ከክልል ደረጃም ማለት ነው።
ከክልል ደረጃ የሻሸመኔ area ላይ ባሉ ሀገረ ስብከቶች ላይ በተፈጠረ የኛው በ2012 ላይ ማለት ነው።
በ2012 ዓ.ም።
እና እስከ ጠቅላይ ፍርድ ቤት ድረስ፣ እስከ ሰበር ድረስ ብንመጣም ከስር ፍርድ ቤት ላይ ተገቢ ያልሆነ የዳኝነት አካሄድ ስለተካሄደ ጉዳዩን የማየትና የመመርመር ስልጣን የሌለው ፍርድ ቤት ነው ጉዳዩን መዝኖ even ዳኝነት የሰጠው። በዚህ ደረጃ እንኳን ሰበር ሰሚው ስልጣን በሌለው፣ ስልጣን ሳይኖረው ነው ፍርድ ያሳለፈው ብሎ መሻር ሲኖርበት ያጸናበት አግባብ አለ።
ማነው ዳኝነቱን የሰጠው?
የመጨረሻው እኛ አሁን የመጣ ነው የፌዴራል ሰበር ሰሚ ችሎት ነው። የታች ደግሞ ያለው የኦሮሚያ ክልላዊ መንግስት በሻሸመኔ ከፍተኛ ፍርድ ቤት ማለት ነው። ጉዳዩን የማየት ስልጣን ግን የነበረው የፌዴራል ከፍተኛ ፍርድ ቤት ነው። ለምን? በሃይማኖትና በብሔር ምክንያት የሚነሳ ማናቸውም ግጭት ጉዳዩን መርምሮና የመወሰን ስልጣን ያለው የፌዴራል ፍርድ ቤት ስለሆነ ማለት ነው። ይሄ ግልጽ ሆኖ እያለ፣ እውን ሆኖ እያለ ግን የሰበር ሰሚ ችሎትን በሚያሳዝን ሁኔታ ስልጣን ሳይኖረው የተወሰነውን ውሳኔ መሻር ሲኖርበት ሲጀመር ነው አያስቀርብም ብሎ የዘጋውና በፍትህ ሂደቱ ላይ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ቤተክርስቲያን ላይ እየደረሰ ያለው ግልጽ የሆነ መዋቅራዊ ጥቃት እንዳለ ለማረጋገጥ ችለናል። ሌሎችም በቂ ምክንያቶች አሉን ማለት ነውና።
መልካም። የመረጃ አሰባሰብ እና የወይ ብለውን ወደ ኋላ እንመለስበታለን። ሌሎች ጥያቄዎችን በተለይ ከአብይ ኮሚቴው ጋር በተያያዘ እናንሳና በተለይ አብይ ኮሚቴው ስልጣኑ እስከምን ድረስ ነው? እንዳው ክፍሉ የራሱ አደረጃጀት አለው ወይ? ይህንን በተለይ ደግሞ ድጋፍ የሚያደርጉላችሁስ አካላት አሉ ወይ? ከቤተ ክርስቲያኗ የሚሆን ከሌሎች?
አብይ ኮሚቴው ስልጣኑ እስከምን ድረስ ነው የሚለው ላይ በመዋቅር ደረጃ መዋቅራዊ እርከኑን ጠብቆ ቅዱስ ሲኖዶስ በሚሰጠው ማናቸው መመሪያና ስልጣን ኃላፊነት መሰረት የተሰጠውን ኃላፊነት እስከ መጨረሻ ድረስ የመወጣት ኃላፊነት አለበት ማለት ነው። የሕግ አገልግሎት መምሪያው ስር ስለሆነ ከሕግ አገልግሎት መምሪያው ጋር በጋራ በመናበብ የተሰጡንን ኃላፊነቶች በአግባቡ እንወጣለን። ምንም ነገር ቢሰጠን ስልጣናችን ምንድን ነው? የቅዱስ ሲኖዶስ ስልጣን። ቅዱስ ሲኖዶሱ በሚሰጠው አቅጣጫ መሰረት ያንን ፈጽም ሲባል መፈጸም ብቻ ነው ኃላፊነታችን ማለት ነው። ይሄም ሲሆን ምን ምኖች አሉ እዚህ ውስጥ ምን ምን ይካተታል ሲባል ቤተክርስቲያን በምትከስበትም ሆነ በምትከሰስበት ቦታ በሙሉ ምዕመናንና ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ወክለን ጠበቃ የመሆን ጥብቅና የመቆም ሙሉ ስልጣን አለን ማለት ነው። አንደኛው ይሄ ነው። ሁለተኛው በምዕመናንና በቤተክርስቲያን ላይ የደረሱ ጥቃቶችን የመመርመር፣ መረጃ የማጠናቀር፣ የመሰብሰብ፣ የማጠናቀርና ተንትኖ የውሳኔ ሀሳብ ለቅዱስ ሲኖዶሱ ማቅረብም ጭምር። ቅዱስ ሲኖዶሱ ቀድሞም ስልጣኑን ስለሰጠን የውሳኔ ሀሳቡ ከቀረበ በኋላ ምንድን ነው የምናደርገው? ችሎት ክርክር ነው። በችሎት የሚመለከታቸውን አካል መክሰስ ነው ያለብን፣ አሊያስ ደግሞ አስተዳደራዊ መፍትሄ እና ፖለቲካዊ መፍትሄ ነው የሚያስፈልገው የሚለው ላይ የውሳኔ ሀሳብ ለቅዱስ ሲኖዶስ ያቀርባል ማለት ነው። ለቅዱስ ሲኖዶስ ያቀርባል። ሌሎቹ ለምዕመናን የአቅም ውስንነት ያለባቸው፣ ያለ አግባብ ታስረው ስቃይ ውስጥ ያሉ ሰዎችን የነፃ የጥብቅና አገልግሎትም እንሰጣለን። ሌላው ሕግ ነክ የሆኑ ጥናታዊ ጽሁፎችን እናቀርባለን። በዚያ ደረጃ ላይ የቤተክርስቲያን መብትና ጥቅም እናስጠብቃለን። በቅርስ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ቅርሶች አሏት። ንዋያተ ቅድሳቶቿ አሁን ያለ አግባብ እየተጠቀሙ ያሉ ግለሰቦች አሉ። ንዋያተ ቅድሳቶቿን በሙሉ ታቦት ቀርጾ እየተንቀሳቀሰ ያለ አካል አለ። ከበሮዋን፣ ጽናጽኗን፣ መቋሚያዋን፣ እያንዳንዱ ልብሰ ተክህኖዋን፣ አልባሶቿ በሙሉ ሊመዘገቡ ይገባል። በ copyright ደረጃ ጥሰትም ጭምር በፓተንትም በምንም ሕጉ በሚፈቅደው አግባብ ሊመዘገብ ይገባል የሚሉትን ሂደቶች በሙሉ የመምራት ኃላፊነት አለብን ማለት ነው። በዚህ አግባብ ከምን ጋር እየተያያዝን? ውስጥ ካለው ከቅርስ መምሪያው ጋር በጋራ በመናበብ ማለት ነው። ሌላው በቅርስ ሂደቶቿ፣ በቅርሶቿ ላይ፣ በይዞታዎቿ ላይ የሚነሱ ማናቸውንም ክርክሮች ከሚመለከተው የቤተክርስቲያን መዋቅራዊ ተቋም ጋር በጋራ በመሆን በእነዚህ ጉዳዮች ላይ ክርክር እናደርጋለን። መከራከር ብቻ ሳይሆን ተገቢው ፍትህን ቤተክርስቲያን እንድታገኝ ሁሉ እናደርጋለን ማለት ነው። የተሰጡን ኃላፊነቶች በጣም ብዙ ናቸው።
ብዙ ናቸው። መልካም።
በጣም ሰፊ ናቸው።
እንግዲህ እርሶም ከአብራሩልኝ መካከል ከቅርስ ጋር በተያያዘ መረጃ የማጠናከር፣ የመሰብሰብ፣ ቤተክርስቲያን በምትከስበት በምትከሰስበት ወቅት ላይ ጥብቅና የመቆም እንግዲህ በርካታ ስራዎችን እየሰራ ነው እያሉኝ ያሉት እና ነገር ግን ከምዕመናንም ይሁን ከአንዳንድ አካላት በእናንተ አካሄድ ላይ ቅሬታ ያላቸው ሰዎች አሉ። ይህን ያንሱልኝ።
አው፣ ቅድም የጠየቅሽው ጥያቄ ላይ በውስጣችሁ ያለው አደረጃጀት ምንስ ይመስላል የሚለውን ግልጽ ላድርግልሽና ወደ ምዕመናንና ወደ ሕግ ባለሙያዎች ጥያቄ እመጣለሁኝ። በዚሁ በአብይ ኮሚቴ ውስጥ አምስት ንዑሳን ኮሚቴዎች አሉ። አደረጃጀት አንደኛው የችሎት ክርክርና ንቃተ ሕግ መፍጠር የሚል ነው። ቅድም የነገርኩሽን ቤተክርስቲያን በምትከሰስበትም ሆነ በምትከስበት ጉዳይ ላይ ምን ያደርጋል? ቤተክርስቲያን ወክሎ የሚከራከር የጠበቆች ቡድን ነው ማለት ነው። ይሄኛው የችሎት ክርክርና ንቃተ ሕግ መፍጠር የሚለው። ሁለተኛው የሰነድ ዝግጅትና የሕግ ረቂቅ ዝግጅት ንዑስ ኮሚቴ የምንለው ነው። የሕግ ረቂቅና ሰነድ ዝግጅት ኮሚቴ የምንለው ነው። እዚህ ውስጥ አሁን ለምሳሌ መንፈሳዊ ፍርድ ቤት ማቋቋሚያ አዋጁን በአግባቡ መርምሮ የሕግ ረቂቅ የሚያቀርብ ሊሆን ይችላል። በቅርቡ ደግሞ ቤተክርስቲያን የበይ ተመልካች የሆነችበት ነገሮች አሉ። በተለይ ከቅርስ ጋር በተያያዘ ለሀገረ መንግስቱ በቢሊየን የሚቆጠር ገንዘብ ገቢ ታደርጋለች። ነገር ግን እሷ ከነዚያ ነገሮች እንዳትጠቀም ትደረጋለች። ለምሳሌ ያህል መስቀል አደባባይ፣ ጃን ሜዳ፣ በተጨማሪም ደግሞ የላሊበላን ውቅር አብያተ ክርስቲያናትን መመልከት እንችላለን። እያንዳንዱ ሙዚየሞቿን ማየት እንችላለን። እያንዳንዱ ቤተክርስቲያን የጥንት ቤተክርስቲያኖቿን ማየት ስንችል ምንድነው የውጭ ዜጎች ይመጣሉ፣ ይጎበኛሉ። 5 ሳንቲም ግን ለቤተክርስቲያን አይከፍሉም። ገቢው ለማን ነው የሚሆነው?
ለመንግስት።
ለመንግስት ነው የሚሆነው። ለመንግስት፣ ለሆቴሎች እና መሰል ነው ሊሆን የሚችለው። ቤተክርስቲያን ከነዚህ ነገሮች ላይ ጥቅም ማግኘት መቻል አለባት። እንዴት ነው ማግኘት ያለባት የሚለውን መንግስት ጋር ቁጭ ብለን መነጋገር የምንችልበትን ሁኔታም ጭምር ቤተክርስቲያን እንድታይ ጭምር የምናስብበት ሁኔታ ነው ያለው። ስለዚህ ይሄንን ረቂቅ የህግና የሰነድ ዝግጅት ኮሚቴው የሚመለከተው ነው የሚሆነው ማለት። በተጨማሪም ደግሞ ቤተክርስቲያን ውስጥ ሊዘጋጁ ሊሰነዱ የሚገቡ የህግ ረቂቆች ወይም ደንቦች፣ መመሪያዎች ያሉ እንደሆነ ይህን ይመለከታል። ከዚህ በተጨማሪ ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ካህናትንና ምዕመናንን መብትና ጥቅማቸውን የሚነካ ማናቸውም የህግ ረቂቅም ሆነ የወጣ ህግ ያለ እንደሆነ ይህንን ህግ አነፍንፎ ሄዶ የቤተክርስቲያን መብትና ጥቅም ህጉ እስኪሻር ድረስ አቅጣጫ የሚሰጠው ይሄ team ነው ማለት ነው። ሌላኛውና ሶስተኛው የመረጃ መሰብሰብ ማጠናቀርና መተንተን የምንለው ንዑስ ኮሚቴ ነው። ይህ ቤተክርስቲያን ላይ የደረሱ ያሉ ጥቃቶችን በተመለከተ እስከ አጥቢያ ድረስ ባለው አወቃቀር ወርዶ የቤተክርስቲያንን መረጃዎችን የመሰብሰብ በራሷ መዋቅር ውስጥ እስካለ ድረስ መረጃ ይሰበስባል። ከዛ ላይ ቤተክርስቲያን የራሷ እንዴት መከላከል አለባት የሚለውን ምክር ሀሳብ ያቀርባል ማለት ነው። ሌላ እንደዚሁ በተመሳሳይ የግንኙነት ክፍል አለን። ግንኙነት ሐሰተኛ ትርክቶችን በቤተክርስቲያን ላይ በየጊዜው በግለሰብ ደረጃም ይሁን በቡድን ደረጃ የሚነሱ ሐሰተኛ ትርክቶችን እየተከታተለ የሚያጋልጥ ቡድን ነው ማለት ነው። ሌላኛው የበጀት team ነው። የበጀትና የ event planning team የምንለው ነው ማለት ነው። የመርሃ ግብር አዘገጃጀት team የምንለው ነው። በዚህ አይነት ደረጃ አለ ማለት ነው። ከዚያ ውጪ ስልጠናን በተመለከተ ከመምሪያ ከጠቅላይ ቤተ ክህነት እስከ አጥቢያ ድረስ ላሉ ምዕመናን ስልጠና ሊሰጥ የሚችል የጥናት team እና የስልጠና team አለን ማለት ነው። ሌላ ያነሳሽው ከዚህ በኋላ ምዕመናን ግን በእናንተ ስራ ላይ ቅሬታ አላቸው የሚል ጥያቄ አንስተናል። ጥሩ ነው። ቅሬታ ማንሳቱ ጥሩ ነው። ማለት ቅሬታ አይነሳ ማለት አይደለም። ቅሬታው በእኛ ብቻ በእኛ ኮሚቴ ላይ ብቻም አይደለም። ቅዱስ ፓትርያርኩም ላይ ቅሬታ አለበት ህዝቡ። ሊቃነ ጳጳሳትም ላይ ቅሬታ አለበት ህዝቡ። እያንዳንዱ መምሪያ ላይ ቅሬታ አለበት ህዝቡ። አባቶችና መምሪያውን አሊያም ደግሞ እኛ ላይ ቅሬታ ከማቅረባችን በፊት ግን እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ምን አስተዋጽኦ አድርገናል ብለን ራሳችን መጠየቅ መቻል አለብን። ራሳችን መጠየቅ መቻል አለብን። ለምንድን ነው ይህንን እምልሽ? በተደጋጋሚ ነው ጥሪ ያቀረብነው እኛ ኦርቶዶክሳዊ የሆኑ የህግ ባለሙያዎች መጥታችሁ የቤተክርስቲያን መብትና ጥቅም እናስከብር ብለን በስልክም በተለያዩ መንገዶችም ጥሪ አቅርበንላቸው ግን ሊመጡ ያልቻሉ ግለሰቦች አሉ። እርግጠኛ ነኝ እነዚህ ግለሰቦችም የዚህ ቅሬታ አቅራቢ አንድ አካል ናቸው የሚሆኑት። እኔ ምን አደረግኩ ነው መጀመሪያ ማለት መቻል ያለብን። እኛ ስንመጣ ለማገልገል ሳይሆን ለመገልገል ነው የምንመጣው። ይህንን ሁሉ እውቀት የሸመትነው እኮ በ40 በ80 የጥምቀት ልጅነታችንን በመንፈሳዊ ማንነታችን ያጎለመሰችንን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በቤቷ ያደግን ሰዎች ስለሆንን መንፈሳዊ ልዕልናችን ስጋዊ ማንነት ስናገኝ መንፈሳዊ ልዕልናችን ልናጣ አይገባም። ስለዚህ ምንድን ነው ምዕመናን of course ጥያቄያቸው ትክክል ነው።
ነገር ግን መረጃ ስጡን እንኳን ስንል መረጃ ለመስጠት እንኳን ፈቃደኛ ያልሆነ ምእመን ያለበት ሁኔታ ነው ያለ። አይደለም ምእመን፣ ከካህናትም ደረጃ በዚህ ልክ ክፍተቶች አሉብን። እኛ ቤት ራሱን የቻለ ክፍተት አለ። ክፍተቶቻችንን ግን በጊዜ ሂደት እየሞላን የአገልግሎት አድማሳችንን የቤተክርስቲያን መብትና ጥቅምን ከማስጠበቅ አንጻር ግን ብዙ መስራት ያለብን ነገር አለ።
እንደሚታወቀው እንግዲህ በቤተክርስቲያን ላይ ከፍተኛ የሆኑ ጥቃቶች አሁን አሁን በርከት ባለ መንገድ መንገዳቸውን አቅጣጫቸውን እየቀየሩ እየደረሱ ነው የሚገኙት። ቀደም ሲል አንስተናል። በቡድን በተደራጁ ሰዎች አሊያም ደግሞ በመንግስት መዋቅር ደረጃ ነው ይሄ ጥቃት የሚፈጸመውና በተለይ ቀደም ሲል ያነሱልን አለ መረጃዎችን እንሰበስባለን ብለውኛል። ነገር ግን ወደ መረጃዎቹ መሰብሰብ ጥያቄ ከመግባቴ በፊት እንደው ምን ያህሉን ፍትህ አሰጣችሁ? አሁንም የፍትህ ያለ የሚሉ በርካታ አብያተ ክርስቲያናትና በርካታ ምዕመናን ይገኛሉ። ምን ያህሉን ፍትህ አሰጣችሁ? የተቀሩትስ ለምን?
አንድ ነገር ተከሰተ ሲባል መጀመሪያ ወደ ሚዲያ የሚሄድ ክስ ሲከሰስ ይህንን ክስ መጀመሪያ ማድረግ መቻል ያለብን በሕግ ባለሙያ ደረጃ ምላሽ በመስጠት ነው መጀመር ያለበት። ምላሽ ከተሰጠ በኋላ ነው ወደ ሚዲያ መሄዳል። ወደ ምላሽ መስጠት ሳንጀምር ሳንችል መረጃዎችን በአግባቡ ሳናደራጅ ሳንደጉሳቸው በአደባባይ የምንወጣባቸው ሁኔታዎች አሉ። አሁን እኛ ጋር በከፊል የመረጃ አያያዝ ክፍተት አለብን። ለዚህ ነው የመረጃ መሰብሰብና ማጠናቀር መተንተን ንዑስ ኮሚቴ ያስፈለገን። መረጃ ከምንም ነገር በላይ መረጃ ትሰበስቢያለሽ። ያንን መረጃ ሁሉም መረጃ ማስረጃ አይሆንም። ስለዚህ መረጃውን ወደ ሕግ ቋንቋ ቀይረሽ ወደ ማስረጃ መቀየር መቻል አለብን። የድምፅና የምስል የሰነድና መሰል የሆኑ ማስረጃዎች በጣም ማጠናቀር መቻል አለብን ማለት ነው። ለምሳሌ ያህል ምን ስራዎች ተሰርተዋላችሁ? ከጅጅጋ ጋር መመልከት እንችላለን። ቅድም ያው ምን ስራ ሰርታችኋል ላልሽው በፍትህ ጥያቄ ያስገኘናቸው የፍትህ ሂደቶች አሉ። ግን ከጅጅጋ ጋር ጅጅጋ የጥምቀተ ባህርን በተመለከተ እዚያ ላይ የጥምቀተ ባህር ቦታዋን ተነጥቃ የመስቀል አደባባይና የጥምቀተ ባህር ቦታዋን ቤተክርስቲያን ተነጥቃ ነበረ። ይህንን ቦታ ክስ አስፈላጊውን እኛ ድጋፍ እየሰጠን እዚያ ያሉትን ጠበቃ ጋር እየተናበብን ድጋፍ እየሰጠን እግድ ትዕዛዝ ሁሉ ወጥቶ ነበር። ነገር ግን ያንን እግድ ትዕዛዝን በማለፍ ምን አድርገዋል? የገበያ ቦታ ግንባታ ሱቅ ገንብተዋል፣ ሽንት ቤት ገንብተዋል። Almost ከተሰጣት ይዞታ ላይ ሁሉንም በሚባል ደረጃ መንግስት ወስዶታል ማለት ነው፣ ወስዶታል። ያንን በተመለከተ የሁከት ይወገድልኝ ክስ ድሬዳዋ ላይ በድሬዳዋ ስልጣን ባለው ከፍተኛ ፍርድ ቤት በፌዴራል ከፍተኛ ፍርድ ቤት ጉዳዩ እንዲቀርብ ተደረገ። በዚያም መሰረት የፌዴራል ከፍተኛ ፍርድ ቤት ጉዳዩን መዝኖ ይሄ ጉዳይ በአስቸኳይ ሊቆም ይገባል ብሎ እግድ ሰጠ። እስከ ክልሉ ፕሬዝዳንት ድረስ፣ እስከ ክልሉ ጠቅላይ አቃቢ ሕግ ድረስ፣ እስከ ክልሉ ፖሊስ ኮሚሽን ድረስ ይህን ጉዳይ ተከታትሎ መፍትሄ እንዲሰጥ መመሪያ ሰጠ። ሊፈጽሙ ግን አልቻሉም። መጨረሻ ላይ ደግሞ እኛ አሸነፍን፣ case ኡን አሸነፍን። ግንቦት 10 ይመስለኛል case ኡ መጨረሻ ላይ እልባት ያገኘው ማለት ነው። ረታን case ኡን ለማስፈጸም ግን አሁንም የምንሄደው ማን ጋር ነው ማለት ነው? እነዚሁ አካላት ጋር ነው። በዚህ ልክ ፍትህ በፍትህ ደረጃ ከሆነ የዳኝነት ጥያቄዎችን ጠይቀን ፍትህ ያገኘንባቸው ሁኔታዎች አሉ፣ ያሉበት ሁኔታ አለ። ከዚያም ውጪ ሌሎች ቅድም እንደነገርኩሽ ከአባቶችም ጋር በወንጀል ደረጃ ተከሰው የነበሩ አባቶቻችንን ጉዳይ ተከታትለን መዝገቡ ለጊዜው ተቋርጧል። የዋስትና መብታቸው እንዲጠበቅ አድርገናል። የወይብላ ማርያምንም ልጆችን በተመለከተ ሌሎችንም ጉዳዮች ማለት ነው። በዚህ ልክ አቅማችን በፈቀደው ልክ በቁጥራችን ልክ ምን ለማድረግ ችለናል? አገልግሎት ለመስጠት እየጣርን ያለንበት ሁኔታ።
እንደው ቀሪዎችም አሉ፣ በርካቶች ናቸው። እስቲ እነዛ ላይስ እንደው ለምን ዘገየ የሚለውን ነገር እናንሳ። ምክንያቱም ቤተክርስቲያኗ የሕግ ክፍል አላት። እንደገና ደግሞ በመምሪያው ስር ደግሞ የተቋቋመው አብይ ኮሚቴ አለ። በጣም ብዙ ነገር ነው የሚጠበቅበት። ምክንያቱም ቤተክርስቲያናዊ ጉዳይ ነው የተያዘውና።
የቀሩ ጉዳዮች አሉ። ለምሳሌ ያህል ቤተክርስቲያን ከግብር ጋር በተያያዘ ቤተክርስቲያን በየአጥቢያው ሱቅ ስለገነባች ከዚያ ገቢ አግኝታ የራሷን የካህናቶቿን ደሞዝ ስለከፈለች ወላጅ አልባ የሆኑ ሕፃናትን ስለመገበች ጧፍና ንዋያተ ቅድሳት ስለገዛችና መንፈሳዊ አገልግሎቷን ስለሰጠች እንደ ነጋዴ ተቆጥራ ግብር ክፈይ የተባለችበት ሁኔታ አለ።
ይህንን በተመለከተ ግልጽ የሆነ ደብዳቤና ለሚመለከተው አካል ጥናታዊ ጽሑፍ ቀርቦ በቅዱስ ሲኖዶስ ደረጃ ቀርቦ ቋሚ ሲኖዶሱ ጉዳዩን አምኖ አይቶ አምኖበት አቅጣጫ ሰጥቶበታል። ለምሳሌ ያህል በቀላሉ የሐዋሳ ቅዱስ ገብርኤል ቤተክርስቲያን ወደ 10 ሚሊዮን ብር፣ ወደ 14 ሚሊዮን ብር ነው ክፈይ የተባለችው ማለት ነው። ስለዚህ ብዙ ነገሮች አሉ። ከዚህ በኋላ አንድ ጉዳይ ብቻ አይደለም። ጥቃቱ ቅድም ስትጀምሪ መዋቅራዊ ነው ብለሻል። አሁን መዋቅራዊ ነው። መንግስት ነው ይህንን የተወሰኑትን ጉዳዮች በበላይነት እየመራ ያለው። ህጉ በግልጽ ከልክሎ እያለ፣ የሃይማኖት ተቋማት ከማናቸውም ግብር ክፍያ ነፃ ናቸው ብሎ እያለ እንደ ነጋዴ በንግድ ህጉ አንቀጽ 5 ላይ የተገለጡትን የንግድ ስራዎችን እንኳን የሃይማኖት ተቋማት ቢሰሩ እንደ ነጋዴ አይቆጠሩም ብሎ እያለ ነገር ግን በመዋቅራዊ በሆነ መልኩ ቤተክርስቲያንን economically የማሽመድመድ ዓላማና ተልእኮ ተሰጥቷቸው እየተገበሩብን ያሉት። ለዚህ ጉዳይ ምዕመናኑ፣ ኦርቶዶክሳውያን ምዕመናን፣ ካህናቱ፣ እያንዳንዳችን አንድ መሆን መቻል አለብን። አንድ መሆን መቻል፣ ነጋዴ ሆነን ህጉ ከሚፈቅደው ውጪ ተንቀሳቅሰን ከሆነ በህጉ መሰረት ልንከፍል ይገባል። ከዚያ ውጪ ግን ከዚያ ገቢ አግኝታ መልሳ ለአገልግሎት መንፈሳዊ አገልግሎቶቿን የምታስፋፋበት፣ ህገ መንግስታዊ መብቷን exercise የምታደርግባቸው ነገሮች ላይ ግን እንደ ነጋዴ ተቆጥሮ ግብር ክፈይ ከተባለ ቤተክርስቲያንን በይፋ ትዘጋ እያለ ነው ማለት ነው መንግስት። ይሄ ራሱን ችሎ ሰፊ ዳሰሳ፣ ራሱን ችሎ ሰፊ ሌላ ጊዜ የምናወራው ነው። ሌሎች ጉዳዮችንም በተመለከተ ገና እየተዋቀርን ነው ያለ ነው። ስራዎችን እንሰራለን። ምንም ወደኋላ የሚለን ሰዎች አይደለንም ያለ ነው። ኦርቶዶክሳውያን የህግ ባለሙያዎች ከመቼውም ጊዜ በላይ አሁን ነቅተዋል፣ ተነቃቅተዋል። ግን ወደ ቤተክርስቲያን መጥተው ለአገልግሎት ዝግጁ ሆነው በሚመለከተን ቦታ ሁሉ አገልግሎት ለመስጠት ዝግጁ ነን። አሁን ግን ምን የሰራችሁ ነው? ቀጣይ ስራዎች ምን አስባችኋል? እኔ ለጠላት ይህንን መረጃ ልሰጥሽ አልችልም። ይህንን ለሚከታተል ሰው ስራዬን እሰራለሁኝ።
ቀደም ሲል የወይብላውን ጉዳይ አንስተናል። እንግዲህ በመዲናችን አዲስ አበባ ላይም ከፍተኛ የሆኑ ጥቃቶች እየተፈጸሙ ነው የሚገኙት። ምናልባት እንግዲህ በተቀራራቢ ጊዜ ውስጥ ከወይብላ በመቀጠል ቃሊቲ ላይ ኦርቶዶክሳውያን ወጣቶች የተገደሉበት ሁኔታ አለ። የወይብላው ላይ የራሳችሁን የሆነ እርምጃ ወስዳችሁ ፍትህ እንዲሰጥ ካደረጋችሁ፣ በተለይ የታሰሩ ልጆችም እንዲፈቱ ካደረጋችሁ አይቀር እንደው የቃሊቲው ለምን አልተያዘም በእናንተ በኩል?
የቃሊቲ ጉዳይ የማን ጉዳይ ነው? የአዲስ አበባ ሀገረ ስብከት ጉዳይ ነው። የአዲስ አበባ ሀገረ ስብከት ጉዳዩን ተከታትሎ የመጨረሻ ፍትህ የማሰጠት ኃላፊነትና ሚና አለው እያልን ነው። ወይብላ ላይ ለምን ገባን ሲባል ወይብላ የአዲስ አበባና የኦሮሚያ ክልል ድንበር ላይ የተፈጸመ ጥቃት ነው። ይሄ እንደዚህ አይነት ጉዳይ ደግሞ ሲሆን ጉዳዩን የማየት ስልጣን ያለው ማን ነው? የፌዴራል ስልጣን ያለው አካል ነው ማለት ነው። በፌዴራል ጉዳይ ነው ጉዳዩ የሚታየው። በሁለት ክልሎች ወይም በአንድ ከተማ አስተዳደርና በሌላው ክልል መሀል የተፈጠረ ውዝግብ ወይም ጥቃት ወይም ተገቢ ያልሆነ ነገር ከሆነ እነዚህን ጉዳዮች የማየት ስልጣን ያለው ማን ነው? የፌዴራል አካል ነው። እኛም ልክ በመንግስታዊ መዋቅር ወይም አወቃቀር ካየን ደግሞ የኛ አወቃቀር ፌዴራላዊ አወቃቀር ነው ማለት ነው፣ በዚህ ቅርጽ ከሰጠን። ምክንያቱም በዋነኛነት ጠቅላይ ቤተ ክህነት ላይ ስለሆነ ሲታችን ግን ድጋፍ እባካችሁን በዚህ ጉዳይ ላይ ድጋፍ ስጡን ካሉን አሁንም እንደምንልሽ በማንኛውም ሰዓት ላይ ገብተን ድጋፍ እንሰጣለን። በማንኛውም ሰዓት ላይ። የወይብላውን ጉዳይ በተመለከተ ቅድም መፍትሄ ሰጠን፣ እኛ መፍትሄ አልሰጠንም። እኛ ልጆቹ ለጊዜው የዋስትና መብታቸው እንዲጠበቅ ነው ያደረግነው። ገዳዮች ግን ተይዘው ለፍርድ እንዲቀርቡ ግን አላደረግንም። ገና ነው እሱ ስራ፣ እሱ ገና የሚጠበቅ ስራ ማለት ነው ያለብን። እንግዲህ እዚያ ላይ በዋነኛነት እኛ ማድረግ የምንችለው ግልጽ እንዲሆን፣ ለምዕመናንም ግልጽ እንዲሆን፣ የወንጀል ምርመራ በባህሪው public order ላይ የተፈጠረ ጥቃት ነው። ሞት፣ የአካል ጉዳትና መሰል ጉዳዮች በህዝብ ሉዓላዊነት ላይ የመጣ ጥቃት ነው ተደርጎ የሚቆጠረው። ይህንን ጉዳይ ደግሞ የመመርመርና የመክሰስ ስልጣን ያለው የማን ነው? የፌዴራል ፖሊስና አቃቤ ሕግ ነው። እኛ መረጃ ነው የምናቀርበው። እኛ ክትትል ነው የምናደርገው። እኛ ክትትልና መረጃ ነው የምንሰጠው። ይህንን ጉዳዩን መርምሮ ግን ለአቃቤ ሕግ ክስ እንዲመሰርት ማድረግ የሚችለው ማን ነው? ፖሊስ ነው።
በዚህ ደረጃ የፌዴራል ፖሊስ አለ፣ የአዲስ አበባ ፖሊስ ኮሚሽን አለ፣ በተጨማሪም ደግሞ የኦሮሚያ ፖሊስ አለ። ጉዳዩ ሶስቱንም የሚመለከታቸው ነው። እነዚህ አካላት ግን ወንጀለኛውን አልያዙም እስካሁን ድረስ ባለን መረጃ።
ስለዚህ ክፍተቱ ያለው እነዛ አካላት ጋር ነው።
በትክክል መንግስት ጋር ነው ያለው ስህተቱ። ስህተቱ መንግስት ጋር አለ ብቻ አይደለም። ልንገርሽ፣ የእኛ ልጆች እነዚህ ወይብላ ማርያም ላይ ለአመፅ ቀሰቀሱ የተባሉ ልጆችን ሲያቀርቡ የቪዲዮ ማስረጃ አቅርበው ነበር። ያ የቪዲዮ ማስረጃ የቀረበው ምን ላይ ነው? ከ Republican Guard መኪና ላይ 360 ዲግሪ አካባቢውን የሚቃኝ የሚቀርጽ ቪዲዮ አለ። በዚያ ላይ ልጆቹ በስሜት ማርያም እመቤታችን ትገባለች፣ ማንም ሊከለክለን አይችልም እያሉ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን እያሉ ስለዘመሩ ምንድነው ለጥቃቱ መነሻ ምክንያት ናቸው ተብለው ነው የተከሰሱት። የቪዲዮ ማስረጃም ስለቀረበ ማለት ነው። ይህንን ያነሳሁት ለምን መሰለሽ? 360 ዲግሪ የሚቀርጽ ካሜራ የተገጠመለት፣ ጥራቱን የጠበቀ ካሜራ የተገጠመለት ግለሰቡ ሟች ሲወድቅ በየትኛው momentum ላይ ማንሳት ይችላል፣ ማውጣት ይችላል። የወደቀበት በየት በኩል እንደወደቀ የ forensic science ጥበብ ነው የምነግርሽ። በየት side እንደወደቀ ካየ ከየት በኩል እንደተተኮሰ በቀላሉ መረዳት ይችላል ማለት ነው። ስለዚህ 360 ዲግሪ የሚቀርጸው ካሜራ በየትኛው መስመር ላይና angle ላይ እንደተተኮሰ ካወቀ ማን እንደተኮሰ በቀላሉ ማግኘት ይችላል ማለት ነው። አንድ ይሄ 360 ዲግሪ የሚቀርጸው ካሜራ የለም ይባል። ፖሊስ መግደሉን ሁሉም አካል አምኗል።
በዛ ላይ በርካታ ምዕመናን የዓይን እማኞች አሉ።
እማኞች አሉ። ፖሊስ መግደሉ መንግስት አምኗል። እማኞችም ይቅሩብን። ፖሊስ አመነ፣ መንግስትም አመነ፣ የፌዴራል መንግስትም አመነ፣ የአዲስ አበባ ከተማ አስተዳደርም አመነ። በተጨማሪም ደግሞ የኦሮሚያን በዚያው ልክ የኦሮሚያ የቡራዩ ከተማ ከንቲባ negative በሆነ መልኩ ቢገልጥም ማለት ነው። አንድ ፖሊስ ከግምጃ ቤት ነው ጥይትና መሳሪያ የሚሰጠው። ተቆጥሮ ነው ተሰፍሮ ነው የሚሰጠው። ሲመልስም ተቆጥሮ ነው ተመዝግቦ የሚሰጠው። ስለዚህ በዕለቱ የሞት አደጋና የአካል ጉዳት ሲደርስብን ስንት ጥይት አካባቢው ላይ እንደወደቀ እንደ exhibit ተወስዷል። ወንድሞቻችን በየትኛው ጥይት እንደሞቱ ከምኒልክም ሆነ ከሚመለከተው ሆስፒታል የገባውን ጥይት እርሳሷን ማግኘት ይቻላል። ያ እርሳስ ካለ ፖሊስ የወሰደውን ጥይት ቆጥሮ ከመለሰ ማንጋ ጉድለት እንዳሳየ መዝገብ ቤቱ ግምጃ ቤቱ ያውቃል ማለት ነው። ስለዚህ የጥይት ጉድለት ያመጡ ሰዎችን ፖሊሶችን በቀላሉ መያዝ ነው። እዚያ አለቀ። ብቻ ጨዋታው እዚህ ጋር ነው የሚያበቃው። ይህ ሆኖ እያለ ግን ምን ሆነ ማለት ነው? ገዳይ አስገዳይ የግድያውን ወንጀል የመራው አካል ጭምር በነፃነት ይንቀሳቀሳል። ሟች ተጎጂ፣ ሃይማኖታዊ ነፃነት መብታችን እንዳናከብር የተደረግን እኛ ኦርቶዶክሳውያን ግን ተሳዳጆች ነን፣ ተሳዳጆች ነን። አሁንም ፍትህ ስንጠይቅ የታሰርነው እኛ ነን። አሁን በነገርኩሽ ቀላል የፎረንሲክ መረጃ ግን ምን ማድረግ ይቻል ነበር? ይህን ድርጊት የፈጸሙ ሰዎችን ማወቅ ይቻል ነበር ማለት ነው። ስለዚህ ይህንን ጉዳይ ለማጠቃለል የቃሊቲውን ጉዳይን በተመለከተ የአዲስ አበባ ሀገረ ስብከት ጉዳይ ነው። የአዲስ አበባ ሀገረ ስብከት አግዙን፣ ደግፉን ካለን anytime አሁንም ዝም ማለት እንደሌለባቸው ነው አሁንም የምነግራቸው። ካልቻሉ ወይም ጉዳዩን መምራት ካልቻሉ ስጡን፣ ለእኛ ስጡን፣ እንከታተለው። ከዚህ በኋላ ዝም የምንልበት ኦርቶዶክሳውያን በየቦታው ደሙ እንደ ተራ እንትን እንደ ወንዝ እየጎረፈ በሞቱ ላይ የምንሳለቅበት ጊዜ ሊበቃ ይገባል።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን የወቅታዊ አንድ መርሃ ግብር ተከታታዮቻችን፣ ዛሬ በቅድስት ቤተክርስቲያናችንና በምዕመናኖቿ ላይ እየደረሱ ስላሉት ጥቃት እያነሳን ሀሳቦችን ወደ እናንተ እያደረስን ነው የሚገኙት። እንግዲህ እንግዳችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በሕግ አገልግሎት መምሪያ የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ ጠበቃና መምህር አያሌው ቢታኒ ናቸው። አሁንም ውይይታችን ይቀጥላል። አብራችሁን ቆዩ።
ወደ ጥያቄ ላምራ። በተለይ ቤተክርስቲያን እየተጠቃች ባለችበት ፍጥነት ልክ የእናንተ ክፍል ወይም ደግሞ የእናንተ አብይ ኮሚቴ እየሄደ አይደለም የሚሉ በርካታ ሀሳቦችና ቅሬታዎች ይነሱባቸዋል። እንደው ለምን?
ያው የህግ ባለሙያዎች እንግዲህ በደሞዝ የምንሰራ ሰዎች አለመሆናችንን ምዕመኑ ሊያውቅ ይገባል። ባለችን ጊዜ አብቃቅተን ነው የቤተክርስቲያን ጥያቄ። እኛ የልጆቻችን ጉሮሮ መሸፈን መቻል አለብን። ይሄ ደግሞ በዓለም በምንሰራው የምናገኘው ገቢ ነው። Voluntarily ነው ቤተክርስቲያንን እያገለገልን ያለ ነው ማለት ነው። ኑ እስቲ ኑ እናንተም ኑና በበጎ ፈቃደኝነት ቤተክርስቲያንን እናገልግል። እያንዳንዳችን አንድ ጠጠር ብንወረውር ጋኑን መሙላት በቻልን ነበረ። ስለዚህ ኑና እስቲ ጠጠሩን ወርውሩ፣ የበኩላችሁን አገልግሎት አድርጉ። ከዛ በተጨማሪ ኮሚቴው የራሱ ቢሮ የለውም። በህግ አገልግሎት መምሪያውን ቢሮ ነው እየተጠቀመ ያለው። ኮሚቴው የራሱ በጀት የለውም። ከኪሳችን ሌሎች በጎ ሰዎችንም ጠይቀን በምናገኘው ነው እያገለገልን ያለ ነው። ኮሚቴው ቁስ የለውም። ኮሚቴው በሚሄድበት ቦታ ላይ ሊፈጽም የሚያስችለውን መሰረታዊ የስራ ማስፈጻሚ ነገሮች የሉትም። ኮሚቴው በቂ የሆነ የሰው ኃይል የለውም። እነዚህ ክፍተቶች ናቸው ስራችንን እንዳንፈጽም ያደረግን። ሌላው ደግሞ ማወቅ ያለባቸው ኮሚቴው ገና ከተዋቀረ አንድ ዓመቱ ነው። ከአንድ ዓመት ውስጥ 6 ወሩን መተዳደሪያ ደንቡን በማዘጋጀት ነው የቆየው። ክፍሉን በማደራጀት ነው የቆየው። 6 ወር ያህል ነው አሁን ገና ስራ መጀመር ከጀመርን ማለት ነው። ገና ያልተቋቋምን ገና ያልተደራጀን ኮሚቴ በዚህ ልክ መተቸቱ ተገቢ ነው ብዬ አላምንም።
ስለዚህ እነዚህ አበይት ጉዳዮች ናቸው ወደፊት ለመምጣት ተግዳሮት የሆኑባቸው።
በትክክል ያልጠቀስኳቸውም ጉዳዮች እንዳሉ ይሆኑ።
ወደ ቀጣይ ጥያቄ ላምራ። ቀደም ሲልም እርስዎ መረጃዎችን እየሰበሰብን ነው፣ ከዛ መረጃ አሰባስበን በሕግ አግባብ ወደ ማስረጃነት እንቀይራለን ብለውኛል እና ያው ግልጽ የሆኑ ጥቃቶች እየተፈጸሙ ነው የሚገኙት እንደሚታወቀው። በተለይ መረጃ እየሰበሰብን ነው ሲሉኝ እንደው አልዘገየም ወይ? ምክንያቱም ጥቃቶቹ ከእለት ወደ እለት እየተበራከቱ ነው የሚገኙት እና መረጃውን መሰብሰቡ አልዘገየም ወይ? እስከምን ድረስስ መረጃውን ሰብስባችሁ ትሄዳላችሁ?
ጥሩ ነው። የምንሰበስበው ማስረጃ ግን ከየት ጀምሮ ያለውን ነው? ከ1987 ጀምሮ ያለውን ማስረጃ ነው የምንሰበስበው። በደኖ ላይ፣ ጅማ ላይ፣ መቱ ላይ፣ ሁሉም ሀረርጌ ላይ፣ አሰቦት ላይ፣ የተለያዩ ቦታዎች ላይ ኦርቶዶክሳዊ ቤተክርስቲያን ላይ ምዕመናን ካህናት ላይ የደረሱ ጥቃቶችን ነው መረጃ የምንሰበስበው። የባለፉትን 4 ዓመታት ብቻ አይደለም ማስረጃ ስንሰበስብ። ኦርቶዶክሳዊ ጥቃት ነው ስንል ኦርቶዶክሳዊ ጥቃት ትላንትና የዛሬ 4 ዓመት የተደረሰ አይደለም። የዛሬ 4 ዓመት ግን ተባብሶ ቀጥሏል ነው ጉዳያችን። ተባብሶ ቀጥሏል ነው እንጂ ጥቃቱ የዛሬ 20 30 ዓመት በፊትም የነበረ ጥቃት ነው። በቅድስት ውድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ላይ ምዕመናን ላይ እየደረሰ ያለው ጥቃት በዚህ ልክ ስለሆነ ማስረጃዎችን መረጃዎችን የምንሰበስበው ወደኋላ ሄደን መሆኑንም መገንዘብ አለብን። የቅርቡን ነው እንኳን ብንል እኛ የተቋቋምነው ገና ከተቋቋምን አንድ ዓመት አልሞላንም። ስራ ከጀመርን በይፋ ገና 6 ወር ቢሆነን ነው ራሳችንን ከማቋቋም አልፈን ማለት ነው። ስለዚህ መረጃ ለማሰባሰብ ገና እንጭጮች ነን ማለት ነው። ገና ህፃናት ነን፣ ገና ጨቅላ ህፃን ነን በአደረጃጀት ደረጃ። ግን በመዋቅር ደረጃ ያሉ ልጆቻችን ስራዎቻቸውን በአግባቡ እየተወጡ መሆኑን ነው ለመግለጽ በቀላል ነው። አይዘወይ መረጃዎቹ ከየት ይገኛሉ? ሰብአዊ መብት ኮሚሽን በየጊዜው ይገልጣል። አንዱ የመረጃ አካላችን የመንግስት ተቋም ራሱ ነው። የመንግስት ተቋም ራሱ ነው። ሰብአዊ መብቶች ኮሚሽን፣ ሰብአዊ መብቶች ጉባኤ፣ ተቃዋሚ ፓርቲዎች፣ ቤተክርስቲያን በራሷ በተለያዩ ጊዜ የምትሰጠው መግለጫዎች፣ ሚዲያዎች ምናምን እነዚህ በራሳቸው ጊዜ የተሰባሰቡና እየተሰባሰቡ ያሉበት ሁኔታ አለ። እኛ ግን primary source ነው የምንፈልገው።
እየሰራን ያለው ነው በዚያ ልክ ስለሆነ ማለት ነው።
እንደው በሀገረ ስብከት ደረጃ በራሱ የሕግ ባለሙያዎች አብይ ኮሚቴ አቋቁሟቸዋል ወይ? አቋቁሟቸዋል?
አላቋቋምንም።
ለምን?
አንደኛ በተቋቋምን ጊዜ በብፁዕ ዋና ስራ አስኪያጅ አቡነ ያሬድ ከአንድም ሁለት ጊዜ በላይ ደብዳቤ ተጽፏል ለሁሉም ሀገረ ስብከቶች። አህጉረ ስብከቶች በዚሁ ልክ ፈጣን የሆነ ምላሽ ሊሰጡን አልቻሉም። አንዱ ጉዳይ ይሄ ነው። አሁንም በግንቦቱ ርክበ ካህናት ወይም በቅዱስ ሲኖዶሱ ምልዓተ ጉባኤ ስብሰባም ላይ በተመሳሳይ ደብዳቤ ልከናል። እስካሁን ድረስ አዋቅረው የላኩልን በጣም ጥቂት ናቸው፣ ሁለት ሶስት ቢሆኑ ነው። ስለዚህ በጠየቅነው ልክ አገልግሎቱን ለመስጠት እንድንችል ዘንድ በየአህጉረ ስብከቱ ሊደራጅ ይገባል የተባለውን የሕግ ባለሙያዎች ኮሚቴ በሚፈለገው ቅርጽ አደራጅቶ ያላከው እያንዳንዱ ሀገረ ስብከት ነው። ስለዚህ መዋቅራዊ ሂደታችን ላይ የተፈጠረ ክፍተት ነው እና በእርግጠኝነት አሁን ላይ ከጥቅምቱ ርክበ ካህናት ወይም የጠቅላላ የቅዱስ ሲኖዶስ ጠቅላላ ጉባኤ በፊት ሁሉም ሀገረ ስብከቶች በዚሁ ልክ የሕግ ባለሙያዎችን ኮሚቴ አደራጅተው እንደሚልኩልን ተስፋ እናደርጋለን። የተወሰኑት አዘጋጅተው ልከውልናል። ስራዎችንም ለመስራት ደግሞ ያ ሲዋቀር ተመሳሳይ የእኛን ቅርጽ ነው ይዞ የሚሄደው። ይህ ንዑስ ኮሚቴ ነው የሚዋቀረው፣ ቅርጹን ይዞ ማለት ነው። የግለሰቦች ልዩነት ነው የሚኖረው። የአቋም አንድነት ስላለ፣ የዓላማ አንድነት ስላለ ይህንኑ በሀገረ ስብከቱ በስኮፑ ልክ እኛ የሚመጣውን ከየሀገረ ስብከቱ፣ ከየአጥቢያው፣ ከአጥቢያ ወረዳ፣ ከወረዳ ሀገረ ስብከት ምናምን እያለ የሚመጣውን መረጃ እኛ እዚህ ጋር የማብሰል ስራና ውሳኔ መስጠት ጉዳይ ነው ማለት ነው። እኛ እንቅስቃሴያችን
አለመቋቋሙ በራሱ በዋናነት የመረጃ አሰባሰባችሁ ላይ ተግዳሮት አልገጠማችሁም? ምክንያቱም ከ1987 ጀምሮ የነበደኖን የናሰቦትን የምዕራብ ሐረርጌ አንስተውልኛል፣ ጅማንም አንስተውልኛል እና ያው መንግስት የሚያወጣው መረጃ በራሱ በቂ ነው ወይ? ምክንያቱም የቤተክርስቲያን ጉዳይ ሲሆን መንግስት ለዘብተኛ ነው የሚሆነው። ከዚህ አንጻር በቂ የሆኑ ተግዳሮቶችን፣ በቂ የሆኑ መረጃዎችን ለመሰብሰብ ተግዳሮት አይሆኑም ወይ?
አዎ፣ ትልቁ ተግዳሮቶቻችን እኮ ቤታችን ነው። ቤታችን ነው። የአፈጻጸም ድክመት መኖሩ፣ በሚፈለገው speed መሰረት መሄድ አለመቻላችን ነው። ዓለም አሁን ዓለምን ዋጁ ተብለን ግን እኛ ዓለምን ለመዋጀት ገና ነን። የኤሊን ያህል ጉዞ እንኳን የተጓዝን አይደለንም ያለ ነው። ያ ክፍተት አለብን። ይህንን እናምናለን። Admit የምናደርገው fact ነው። ስለዚህ በሀገረ ስብከት ደረጃ ተደራጅቶ ቢሆን ኖሮ፣ መረጃዎች ተልከውልን ቢሆን ኖሮ የምናደርገው ነው። ግን አሁንም ቢሆን የ87ን አልሰበሰብንም እያልን ነው። እኛ የተዋቀርነው አሁን ነው እያልን ያለ ነው። ስለዚህ ከ87 ጀምሮ ያለውን እኛ አሁን ዛሬ ላይ የተዋቀርን ሰዎች ልንሰበስብ እያልን ነው። ስለዚህ አይዟችሁ፣ በርቱ፣ ከእናንተ ጋር ነን፣ ይኸው መረጃ አለን። ይህንን መግለጫ እየሰሙ ያሉ ወይም ይህን interview እየሰሙ ያሉ ማናቸው ኦርቶዶክሳውያን ካህናት፣ ምዕመናን፣ የሌላውን ቤተ እምነት የሆኑ ሰዎች ቤተክርስቲያን ላይ የደረሰውን ጥቃት በተመለከተ መረጃ አለኝ ካሉ ያንን መረጃ በሙሉ ተዋቅሮ ለሚመጣው team አሊያም ደግሞ አሁንም ለአጥቢያው አሊያም ደግሞ ለአህጉረ ስብከቱም በደረጃ ላለው አካል እንዲሰጡ ጥሪያችንን እናቀርባለን በዚህ አጋጣሚ ማለት ነው።
እሺ፣ ወደ ሌላኛው ጥያቄ ላምራ። በተለይ እንግዲህ እንደሚታወቀው በፍትሐ ብሔር ሕጉ ላይ የተቀመጠ አንድ ጉዳይ አለ። በተለይ ቤተክርስቲያን ሕጋዊ ሰውነትን ሰጥቶታል ፍትሐ ብሔር ሕጉ። ሕገ መንግስቱም ቢሆን ያው ለቤተክርስቲያን ያለው ነገር በግልጽ ይታወቃል እና እንደው ሕጉ በራሱ የሰጣትን መብት የሰጣትን ክብር በመጠቀም ለምን አልተሰራም? የእናንተ ክፍል ምን እየሰራ ነውስ በዚህ ላይ?
ቤተክርስቲያን ከሌሎች ቤተ እምነቶች ሁሉ ቅድሚያ ሕጋዊ ሰውነት ተሰጥቷታል። እንደ ሀገር ነው የምትታየው። ፍትሐ ብሔር ሕጋችን አንቀጽ 398 እና 399 ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ መንግስታዊ ተቋም የራሱ የሆነ ሕጋዊ ሰውነት አላት ተብሎ ከሌሎች ሁሉ የሃይማኖት ተቋማት ቅድሚያ የሰውነት መብት የተሰጣት ተቋም ነች ማለት ነው። ይሄ ሲሆን ቤተክርስቲያኗ በራሷ በስሟ የመክሰስ የመከሰስም ሙሉ ስልጣን ስላላት ማለት ነው። ስለዚህ በራሷ ገዳማቷን፣ አድባራቷን፣ ሁሉንም ነገር የማስተዳደር፣ የራሷ የሆነ አስተዳደራዊ ቅርጽ የመያዝ፣ በራሷ መልኩ የገቢ ማሰባሰብ ዘዴዎችን የመጠቀም፣ የራሷን ገቢ መሰብሰብ፣ የራሷን ውሳኔ የመወሰን፣ በራሷ ሂደት ላይ የሚያስፈልጋትን ነገር የመወሰን የመከወን፣ ሕግ አውጪ፣ ሕግ አስፈጻሚ፣ የራሱ የሆነ ሕግ ተርጓሚ ቅርጽ እንዲኖራት ይህን ሁሉ መብት አላት ማለት ነው። ስለዚህ በተሰጣት መብት አግባብ ነው መብቶቿን እየሰራች ያለችው። ክፍተቶቹ ምንድን ነው? መንግስትን ሄዳ አልከሰሰችም። መንግስትን ይህን ሁሉ መዋቅራዊ በሆነ መልኩ ጥቃት እየደረሰባት ግን ለመኳንንቱ የምትጸልይ ቤተክርስቲያን በቅዳሴዎቿ ላይ ሁሌም በሰርክም ሆነ በምህላ በእያንዳንዱ መርሃ ግብሯ ላይ ስለ መኳንንቷ የምትጸልይ፣ ዳር ድንበሮቿን ለሚያስጠብቁ ወታደሮቿ የምትጸልይ፣ ለማንም ሃይማኖት ጠቅሳ አይደለም፣ ማንነት ጠቅሳ አይደለም፣ ብሔር ጠቅሳ አይደለም። ሰው በመሆናቸው ብቻ ምክንያት ሀገርን የመምራት እድል ያገኙ መሪዎቿን በሙሉ ፈጣሪ እንዲጠብቅላቸው፣ የማስተዋል ልቦናና ጥበብ እንዲሰጣቸው፣ በፍትሃዊ መልኩ ህዝቦቿን እንዲመሩ ዘንድ ቤተክርስቲያን ትጸልያለች። ይህንን ጸሎቷን ለሺህ ዘመናት ስትከውን ኖራለች፣ አሁንም ትከውናለች። ግን በዚህ መሃል ቤተክርስቲያን ጸሎት ከማድረግ በዘለለ ጥቃት ሲደርስባት በዚያው ልክ ተከታትላ አጥፊዎችን ወይም ጥቃት ፈጻሚዎችን መዋቅራዊ መንግስታዊ መዋቅርን ተከትለው የሚፈጽሙትን ግን በደለኞች በደል ፈጻሚዎችን ግን በፍትህ አደባባይ አልሞገተችም። ይሄ ጥፋት ሊሆን ይችላል። ይሄ ጥፋት ሊሆን ይችላል። ከዚህ በኋላ ይታረምና መጠየቅ ያለባቸውን አካል ለመጠየቅ ቤተክርስቲያን ዝግጁ ነች ወይ? ይሄን ወደፊት አብረን የምናየው ይሆናል።
ስለዚህ ይሄ እሷ ባለመክሰሷ መብቷ እየተከበረ አይደለም ብለን መውሰድ እንችላለን።
እንግዲህ መንፈሳዊነትና ዓለማዊነት ሁለቱም የተለያዩ አውዶች ናቸው። ቤተክርስቲያን መክሰስ አይጠበቅባትም by the way መብቷን ለማስከበር። ብፁዓን አበው ጳጳሳት
ያው በህግ መሰረት መጠየቅ ስላለበት
አዎ እመጣልሻለሁ። ብፁዓን አበው ጳጳሳት አንድ አባት ግልገሎቻቸውን ወይም በጎቻቸውን እየመሩ እየባረኩ መንቀሳቀስ ብቻ ይጠበቅባቸዋል መብታቸውን ለማስከበር። ቤተክርስቲያን በዚህ ደረጃ ኃይል አላት ብለው በቅዱስ ሲኖዶስም ይሁን በአስተዳደር ደረጃ መሄድ ይችላሉ።
አዎ ይህ በእንዲህ እንዳለ ግን
ቤተክርስቲያን ይህን ሁሉ ኃይል አላት። አባቶች ይህንን ባለማድረጋቸው ምን እየሆነን ያለ ነው ማለት ነው? ተገቢ ባልሆነ መልኩ ጥቃት እየደረሰብን ነው። አባቶች ይህንን ካላደረጉ ደግሞ ምንድን ነው ቀጣዩ step ማለት ነው? መንግስት የማይከሰስ መንግስት የለም፣ የማይጠየቅ መሪ የለም። ስለዚህ መረጃ የምንልሽ ዝም ብሎ አይደለም። መረጃዎች ከተሰበሰቡ በኋላ ከመንግስት ጋር ተደራድሮ አስተዳደራዊ መፍትሄ ነው መሰጠት መቻል ያለበት ወይስ ደግሞ ስልጣን ባለው አካል የሚከሰሱ ሰዎች ተለይተው ሊከሰሱ ይገባል? መንግስታዊ መዋቅር እንደ መንግስታዊ መዋቅር ነው መከሰስ ምንድን ነው መሆን ያለበት የሚለው ይሄ እንግዲህ ጊዜ የሚፈታው ጉዳይ ነው የሚሆነው ማለት ነው።
ቤተክርስቲያን ላይ እየደረሱ ያሉ ጥቃቶች አሁን አሁን በሰፊው በግልጽ በሚታይ መልኩ መዋቅራዊ እየሆኑ ነው የሚገኙት። ለምሳሌ ጃን ሜዳን አንስተውልኛል፣ መስቀል አደባባይን አንስተውልኛል። እኔም እነዚህን አነሳና በተለይ ወደ ደቡብ ክልል ራሱ ስናመራ መለኮዛን ማንሳት እንችላለን። አሁንም ድረስ የቅድስት ቤተክርስቲያን እምነት ተከታይ ልጆቿ ምንም አይነት የጥምቀት ማክበሪያ ቦታ የላቸውም፣ የመስቀል ማክበሪያ ቦታ የላቸውም። እንደው ከዚህ አንጻር ይህን አንደኛ ይህን እንዴት ታዩታላችሁ? እንደው እውነት መብቷን እያስጠበቅን እንገኛለን ለማለት ያስችላል ወይ? እነዚህ ሁኔታ ላይ ቤተክርስቲያን በግልጽ ጥቃቶች እየተፈጸሙባት እናንተ መብቷንና ጥቅሟን እያስጠበቅን ነው ለማለት የሚያስችል አቅም አላችሁ ወይ? መብቷን ከማስከበር አንጻር እንደው ሰራን የምትሉት በተጨባጭ ነገር አለ ወይ?
እንግዲህ የመጀመሪያ የመስቀል አደባባይና የጃን ሜዳን ጉዳይ በተመለከተ እንግዲህ መስቀል አደባባይና ጃን ሜዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርስት ነው፣ ይዞታ ነው ብላ ታምናለች ቤተክርስቲያን። ምንም እንኳን ቤተክርስቲያን ያንን ይዞታዋን በአግባቡ አስተዳድራ ባታለማውም ቅሉ ማለት ነው። አሁን ሌሎቹ የትኛውም መንግስትም ይሁን ሌላውም ግለሰብ ሌላውም ሃይማኖት እንደፈለገ እንዲፈነጭ የተደረገው ቤተክርስቲያን ይዞታዎቿን በአግባቡ አጥራ ይዛ አልምታ መጠቀም ባለመቻሏ ነው። ከዚህ ልምድ ልንወስድ ይገባል። ሌሎች በየአጥቢያው በየመቃብር ስፍራዎቻችን በሁሉም ቦታ ላይ ያሉ መቃብር ስፍራዎቻችንም ላይ መጥተዋል። አሁን መመሪያ ጭምር አውጥተውበት ለማልማት በሚል የራሷን ይዞታ የአስከሬን ክብር አላት ቤተክርስቲያን በራሷ። ያንን በሚጥስና በሚገረስስ በወንጀል ጭምር የሚያስጠይቃቸውን የሙታን መንፈስና ክብር በሚጎዳ ልክ እየተደረገ ያለ እንቅስቃሴ አለ። ይሄ ሊቆም ይገባል። እኛም በሱ ደረጃ እየሄድን ያለንበት ሁኔታ አለ።
የቤተክርስቲያን መብትና ጥቅም ማስከበር ትችላላችሁ ወይ ብላችሁ ታስባላችሁ ለሚለው ጥያቄ እግዚአብሔር ይርዳን። እኛ እንግዲህ በተሰጠን መክሊት አገልግሎታችንን ባለን አቅም ደረጃ ለመስጠት ሌት ተቀን ምሽትም ቀንም ሳንመርጥ እያገለገልን ነው ያለነው። በእኛ በኩል በዚህ ዓላማችን እንቅስቃሴያችን የቤተክርስቲያን መብትና ጥቅም ማስከበር እስከሆነ ድረስ እግዚአብሔርም ይረዳናል። እርሱን ከፊታችን አስቀድመን ድንግልን አስከትለን ጻድቃን ሰማዕታትን ከግራ ከቀኝ ከበውን የማንወጣው ፈተና አለ ብዬ አላስብም።
አዎ ባላችሁ አቅም ነው እኔም ይሄን ጥያቄ የምጠይቀው።
የቤተክርስቲያንን አዎ የቤተክርስቲያን አዎ ባለን አቅም አለን ብለን ነው የምናስበው።
አዎ ባላችሁ አቅም መብቷንና ጥቅሟን አስከብረናል ለማለት ያስችላል ወይ?
30 40 ዓመት የተዋቀሩ ማህበራትም በዚህ ደረጃ መብትና ጥቅሟን አስከብረዋል ብለን አናስብም። እኛ ትላንትና ገና በአንድ ዓመት እንኳ ባልሞላ ጊዜ ውስጥ የተንቀሳቀስን ማለት ነው። እናስከብራለን ብለን ግን እንሰራለን። አሁንም እያልን ያለነው እናስከብራለን፣ ብቻችንን ግን አይደለም። ህዝቡ፣ ጽዋ ማህበራት፣ ሌሎች ማህበራት በየፊናው የቤተክርስቲያን መብትና ጥቅም ለማስጠበቅ የተዋቀሩ ተቋማትም ካሉ እነዚያ ተቋማት፣ በጎ አድራጎት ድርጅቶች አንድ ላይ ስንሆን የማንፈታው ችግር የለም። ሁሉንም የቤተክርስቲያንን መብትና ጥቅም አስከብረናል ብለን አናስብም። እናስከብራለን ብለን ግን ነው እየሰራን ያለነው። አስከብረናል የምንለው እጃችን ላይ የመጡ ነገሮች ያሉ እንደሆነ ነው። አሁን እያልሽኝ ያለሻቸው ነገሮች ገና በእንጥልጥል ላይ ያሉ ጉዳዮች ናቸው። እልባት ያላገኙ ናቸው። በመንግስታዊ ጉዳይ ገና በአስተዳደራዊ መዋቅር ላይ እልባት እንዲሰጥ ነው የተደረገው። ኮሚቴ ተዋቅሯል። ለምሳሌ የጃን ሜዳና የመስቀል አደባባይን ጉዳይ በተመለከተ የካቲት 8 2014 ላይ ክብርት ከንቲባ ወይዘሮ አዳነች አቤቤ እና ሌሎች ከሷ ጋር የነበሩ ካቢኔዎች ተሟልተው በመጡበት ሁኔታ ቋሚ ሲኖዶሱ ስብሰባ አድርጎ ወጥ የሆነ የጋራ መግለጫ ይዘዋል። በዚያም ከቤተክርስቲያንም ኮሚቴ ተዋቅሮ ከካቢኔውም ኮሚቴ ተዋቅሮ በጋራ ምን እንዲያደርጉ ነው የዚህን ጉዳይ የመጨረሻ እልባትና መፍትሄ እንዲሰጥ አቅጣጫ ተሰጥቶበታል። እዚያ ኮሚቴ ውስጥ አጋጣሚ እድሉ ተሰጥቶን ገብተናል። ስራ እየሰራን ነው ያለነው። የአዲስ አበባ ከንቲባ ቢሮ ግን በራሱ በኩል ሊያዋቅር የሚገባውን ኮሚቴ አላዋቀረም። እስካሁን ድረስ አላዋቀረም። ስላላዋቀረ ይሄ ጉዳይ የመጨረሻ እልባት አላገኘም ማለት ነው። ይሄንን ልብ በይ። ቀጣይ ግን የጃን ሜዳና የመስቀል አደባባይ ጉዳይ ግን የኔ የአያሌው ጉዳይ አይደለም፣ የእህቴ ጉዳይ አይደለም፣ የሌሎች ጉዳይ አይደለም። ጠቅላላ የምዕመናን የ70-80 ሚሊዮን ኦርቶዶክሳውያን ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ነው። በዚህ ጉዳይ ላይ ብፁዓን አበው ጳጳሳትም የማይደራደሩበት ወጥ የሆነ አቋም የያዙበት ነው ማለት ነው። እንዴት አድርገን እንጠቀም ነው ጉዳዩ። በቃ በምን አይነት መልኩ እንጠቀም የሚለው ላይ የመጠቀም መብት ላይ በተመለከተ መነጋገር ነው ማለት ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ ቀኖናዋና ዶግማዋ በሚከለክልበት ሁኔታ ሌሎች ነገሮች የሚከወኑበት ሁኔታ ላይ ወደፊት እየተከታተልን የምናሳውቀው እናንተም ሚዲያዎች፣ ኦርቶዶክሳውያን ሚዲያዎች እየተከታተላችሁ መስቀል አደባባይና የጃን ሜዳ ጉዳይ ምን ላይ ደረሰ እየተባለ ክትትል መደረግ መቻል አለበት። የሆሳዕናውን ጉዳይ በተመለከተ ልክ እንደ ጃን ሜዳና እንደ መስቀል አደባባይ በውይይት ይፈታል ብለን የምናስባቸው ጉዳዮች ውስጥ ነው። የሆሳዕናውን ከስንት ዓመት በኋላ ነው ምን ያገኘው መፍትሄ ያገኘው። ክስ እንደ መጨረሻ አማራጭ ነው የምንጠቀመው እኛ። ድርድርና አስተዳደራዊ ሁኔታዎችን ነው ቀዳሚ። ምክንያቱም ከመንግስት ጋር ይሄኛው መንግስት ቢያልፍ ሌላ መንግስት ይመጣል። ከመንግስት ጋር መሳ ለመሳ ሆነን እየተግባባን የምንመራት ሀገር ነው ልትኖር የሚገባው የሚል ኦርቶዶክሳዊ የሆነ አቋም አላት ቤተክርስቲያንም። ከመንግስት ጋር ተገፋፍታ ለመሄድ ሳይሆን የመለኮዛውንም በተመለከተ ተመሳሳይ የሆኑ ሂደቶች አሉ የምናውቀው። የጋሞ ጎፋ ሀገረ ስብከት በዚህ ደረጃ ላይ ይሄድ ያለበት ሁኔታ አለ። የደቡብ ክልላዊ መንግስት ደብዳቤ ጽፏል፣ ማረጋገጫ ሰጥቷል። አፈጻጸሙ ላይ ግን የጎፋ ዞን ላይ የተፈጸመ ከዚያ ሲወርድ ደግሞ ወረዳው ላይ የአፈጻጸም ሂደት ላይ የተፈጠረ ክፍተት ነው። እሱም በውይይት ይፈታል ብለን የምናምናቸው ናቸው ማለት ነው።
ቀደም ሲል እንግዲህ ደጋግሞ እንዳነሱልን ከተቋቋምን ጥቂት ጊዜ ነው፣ ወደ ስራ ከገባን ወደ 6 ወር ብቻ ነው። ነገር ግን በዚህ ጊዜ ውስጥ የተለያዩ ስራዎችን እየሰራ እንገኛለን ብለውኛል እና እንደው ኮሚቴው በቀጣይ ምን ለመስራት ያስባል?
የመጀመሪያው በየሀገረ ስብከቱ ይሄ የህግ ባለሙያዎች ኮሚቴ እንዲዋቀር ጠንክሮ መስራት ነው። የተዋቀረውን ኮሚቴ ደግሞ በቂ ስልጠና መስጠት ነው፣ ማብቃት ነው። ከዚያ በዋነኛነት ግን የምንሰራው መረጃችን ላይ ነው፣ መረጃ ላይ ነው። ሶስተኛውና ትልቁ ስራችን የመንፈሳዊ ፍርድ ቤት ማቋቋሚያ አዋጁ በምንም መንገድ ቢሆን መጽደቅ መቻል አለበት የሚል አቋም አላት። ቤተክርስቲያንም አቋም አላት፣ እኛም እንደ ኮሚቴ አቋም አለን። ምክንያቱም አብዛኛው ጉዳያችን በውስጥ ማለቅ ሲኖርበት፣ ለምሳሌ ሚስትና ባል በስርዓተ ተክሊልና በስርዓተ ቁርባን የተጋቡ ወንድምና እህቶቻችን በዓለም ፍርድ ቤት ሄደው ያንን ታላቅ አምላካዊ የሆነውን ቅዱስ የሆነውን ጋብቻ በዓለም ፍርድ ቤት ሄደው ፍቺ ሲፈጽሙ የቤተክርስቲያን ክብርም ጭምር ነው የሚነካው። ስለዚህ ይህንን በተመለከተ በእኛው ፍርድ ቤት ነው መዳኘት መቻል ያለበት። በንስሐ አባትና በንስሐ ልጅ መካከል ያለው ግንኙነት ብዙ ነገሮች የማይፈታበት መንገድ የለም ብለን እናምናለን። ሌሎችም እንደዚሁ የቤተክርስቲያን ሰራተኛ የሆኑ አገልጋዮች መካከል የሚደረግ ክርክር በዓለም ፍርድ ቤት ላይ መከናወን የለበትም፣ በራሳችን መንፈሳዊ ፍርድ ቤት ነው መከወን ያለበት ብለን እናምናለን። በተጨማሪም ደግሞ ይሄ መንፈሳዊ ሕጸጽ ያለባቸውም ግለሰቦች አጥፍተው ከተገኘ እነሱ እስከ አፈጻጸም ድረስ መሆን ያለበት በመንፈሳዊ ፍርድ ቤት ነው። ብዙ ዘርፈ ብዙ ጉዳዮች አሉ በመንፈሳዊ ፍርድ ቤቱ ጉዳይ የሚከወኑ። ስለዚህ ይህ መንፈሳዊ ፍርድ ቤት ማቋቋሚያ አዋጁ በጥቅምቱ ሲኖዶስ ላይ ውሳኔ አግኝቶ ለፓርላማ ቀርቦ የሚወሰንበትን ሁኔታ የሚከታተል ልዩ ኮሚቴ አዋቅረናል በዚህ ጉዳይ ላይ ማለት ነው። ይህንን እየሰራን ያለ ነው። ሌላው በመምሪያ ደረጃ ቤተክርስቲያን ደረጃ ሊወጡ የሚገቡ ብዙ ህግጋት አሉ፣ ደንቦች አሉ፣ መመሪያዎች አሉ። እነሱም ላይ በስፋት እንሰራለን። ጥናታዊ ጽሁፎች ይቀርባሉ። የቤተክርስቲያን መብትና ጥቅም የሚያስከብሩ ጉዳዮች ላይ በስፋት እንሰራለን ብለን እናስባለን። ድንገተኛ ከሆኑ ስራዎች ውጭ ማለት ነው።
መልካም፣ እንግዲህ ጥያቄዎችን አጠቃልያለሁ። መጨረሻ ላይ ግን እርስዎ ለምዕመናኑ መተላለፍ አለበት የሚሉት መልእክት ካለ፣ መነሳት አለበት፣ ይሄ የቀረ ነገር አለ የሚሉት ነገር ካለ እሱን እናንሳና እናብቃ።
የማነሳው ነጥብ ምንድን ነው? ቤተክርስቲያን አሁን ላይ ከባድ ፈተና ላይ ነች ያለችው። ቤተክርስቲያን ማለት እኔ፣ እያንዳንዳችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ካህናትና ምዕመናንን ጨምሮ ያለን ነንና ወቅቱ የፈተና ወቅት ነው። መጀመሪያ በቤቱ እየተመላለስን በክብር ለመኖር ራሳችን ማዘጋጀት፣ ለሚመጣው ፈተናና ለከፋውም ነገር መዘጋጀት መቻል አለብን ነው። እየሆነ ያለው ነገር አስከፊ ስለሆነ እያየን ያለ ነው። ሁለተኛ የቤተክርስቲያን ስለ ቤተክርስቲያን ሊገደን ይገባል። ብዙ ጊዜ ልንተች እንችላለን። እስቲ እንምጣና ክፍተት ካለ ክፍተቶቿን ለምን እኛ ምዕመናን አንሞላም? ከመተቸት በዘለለ እንቅረብና የቤተ ክርስቲያንን አባቶች ጥያቄ ካለባቸው ያንን ጥያቄያቸውን እንደ ልጅነታችን እየመለስን ተገቢ ነገር እየሰሩ አይደለም ብለን ካመንን ደግሞ በዚህ አይነት መልኩ መፍትሄ መስጠት እንችላለን። ስለዚህ ውጭ ላይ ተቀምጠን ብቻ ቤተክርስቲያንና ምዕመናን ካህናቶቿን አገልጋዮቿን ከምንተች እስቲ እንቅረብና የአባቶችንም ችግር የቤተክርስቲያንንም ችግር እንመልከት። በየገጠር አብያተ ክርስቲያናት ላይ እኮ አንድ ካህን ጠፍቶ አንድ ቀዳሽ ጠፍቶ እኮ የተዘጉ ስንት መቶ ስንት ሺህ አጥቢያ ቤተክርስቲያናት አሉ። እስቲ እንሰባሰብ፣ በአንድ ጥላ ውስጥ እንሆን፣ ለቤተክርስቲያን ይገደናል ብለው የተሰባሰቡ ማህበራት ጋር እስቲ እንጠጋ፣ ምን እናድርግ፣ ከኛ ምን ይጠበቃል እንበል። ሌላው ሀገረ ስብከትና ወረዳ አጥቢያ ቤተክርስቲያናት በአስቸኳይ ይሄ የህግ ባለሙያዎች ከምንም ነገር ከምንም ጊዜ በላይ ይሄ ኮሚቴ ያስፈልጋልና ከሁሉም አገልግሎታችሁ ቀዳሚ ተግባር አድርጋችሁ ቤተክርስቲያን ለጠየቀቻችሁ በጠቅላይ ቤተ ክህነት በኩል ለሁላችሁም ደብዳቤ ስለበረረ አሊያም ደግሞ የበረረውንም ደብዳቤ ካዝና ውስጥ የቆለፋችሁ ስራ አስኪያጆችና የሚመለከታችሁ አካላት ካላችሁ ይህንን አውጥታችሁ ለሀገረ ስብከቱ ሊቀ ጳጳስ እንዲቀርብ አድርጋችሁ ቶሎ ብላችሁ ውሳኔ ወስኑ። ይሄ ኮሚቴ መዋቀሩ የቤተክርስቲያን መብትና ጥቅም የእያንዳንዳችሁን ከግለሰብም ደረጃ መብትና ጥቅማችሁን የሚያስጠብቅ ስለሆነ ከዚህ አንጻር ብታደርጉ። ሌላው ጠቅላይ ቤተ ክህነትም ላይ አሁን እያደረጉ ያለው ጠቅላይ ቤተ ክህነቱ ከመቼውም ጊዜ በላይ ለዚህ ለአብይ ኮሚቴ ድጋፍ እየሰጠን ያለውና ይህንን ድጋፋችሁን አትንፈጉን፣ በዚሁ ይቀጥልበት። የምንጠይቃቸው ጥያቄዎች ከቁስም ከቢሮም አገልግሎት ደረጃ I hope በአጭር ጊዜ ውስጥ ምላሽ ያገኛል ብለን ስለምናስብ ሁላችን ከዚህ አንጻር እንደ ቤተክርስቲያን ልጅነታችን ለአገልግሎት ዝግጁ ሆነን እንድንቀርብ አደራ ለማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን።
እንግዲህ ቀደም ሲል በነበረን ውይይት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በሕግ አገልግሎት መምሪያ የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ ሰፋ ያሉ መረጃዎችን የሰጡን ጠበቃና መምህር አያሌው ቢታኔ፣ እሳቸውም ከሰጡን መረጃ አንጻር በተለይ በቅርስ ዙሪያ እንዲሁም ደግሞ መረጃዎችን በማጠናከር ዙሪያ በቤተክርስቲያናና በምዕመናኖቿ ላይ የሚደርሱ የደረሱ ጥቃቶችን በሕጉ መሰረት ፍትህን ከማሰጠት አንጻር ሰፊ ስራዎችን እየሰሩ ነው የሚገኙት። እኛም አጠቃላይ ውይይታችን በዚሁ የምናበቃ ነው የሚሆነው። ቀጣይ ደግሞ ሌሎች መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።